ሰላም፣ እንዴት አላችሁ ውድ ተመልካቾቻችን? የፌዴራል ማረሚያ ቤት ኮሚሽን ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመሆን ወደ እናንተ የሚያቀርበው የቴሌቪዥን ፕሮግራማችን ተጀምሯል። ቆይታችሁን እስከ ፕሮግራማችን ፍጻሜ ድረስ አድርጋችሁ ትከታተሉን ዘንድም ግብዣችን ነው። ተቀዳሚ አድርገን ወደ እናንተ ልናደርስ የወደድነው መረጃዎች ይኖሩናል። መረጃዎቹን ተከታትለን እንዲሁ እንገናኛለን። መልካም ቆይታ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የማረሚያ ቴሌቪዥን የመረጃ ሰዓታችን ነው። ከመረጃዎቹ ጋር ኮንስታብል ቃል ኪዳን አራርሳ ነኝ። አብራችሁን ቆዩ። የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮች በጋምቤላ ብሔራዊ ክልላዊ መንግስት ማረሚያ ቤት ኮሚሽን ተገኝተው ምልከታ አካሄዱ። በፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል የኑስ ሙሉ የተመራ ልዑክ በጋምቤላ ክልል ማረሚያ ቤት ኮሚሽን በመገኘት የኮሚሽኑን አጠቃላይ የስራ እንቅስቃሴ የተመለከተ ሲሆን፣ ከምልከታው በኋላም ከክልሉ ማረሚያ ቤት ኮሚሽን ኮሚሽነር ሙርቶክ ፓል ጋር ውይይት አድርጓል። በውይይቱ ወቅት ኮሚሽነር ጀነራል የኑስ ሙሉ ባስተላለፉት መልእክት የማረሚያ መዋቅር በመንግስትና በሕዝብ ዘንድ የተሰጠውን ኃላፊነት በአግባቡ መወጣት እንዲቻል በሰው ኃይልም ሆነ በቁሳቁስ መደጋገፍ ይገባል ብለዋል። የፌዴራል ማረሚያ ቤት ኮሚሽን ለጋምቤላ ማረሚያ ቤት ኮሚሽን የታራሚዎች መሰረታዊ ፍላጎት ሊያሟሉ የሚችሉ ቁሳቁሶችን አቅም በፈቀደ መጠን እገዛ እንደሚያደርግም ገልጸዋል። የጋምቤላ ብሔራዊ ክልላዊ መንግስት ማረሚያ ቤት ኮሚሽን ኮሚሽነር ሙርቶክ ፖል በበኩላቸው ለሕግ ታራሚዎች የተለያዩ የሙያና ስልጠና ክህሎት በመስጠት ታርመውና ታንጸው እንዲወጡ የፌዴራል ማረሚያ ቤት ኮሚሽንን ጨምሮ ከሚመለከታቸው የባለድርሻ አካላት ጋር በቅንጅት በመስራት የኮሚሽኑን ዘርፈ ብዙ ችግሮች መቅረፍ ይቻላል ብለዋል። በጋምቤላ ክልል ማረሚያ ቤት ኮሚሽን ስር የሚገኙ ማረሚያ ቤቶች የሕግ ታራሚዎችን መሰረታዊ ፍላጎት በማሟላት የማረም ማነጽ ስራዎችን ለማከናወን ክፍተቶች ይታያሉ ያሉት ኮሚሽነሩ የመንግስትና ግብረሰናይ ድርጅቶች ተገቢውን እገዛ እንዲያደርጉም ጥሪ አቅርበዋል። የፌዴራል ማረሚያ ፖሊስ ማሰልጠኛ ተቋም እያሰለጠናቸው የሚገኙትን ምልምል ኮንስታብሎች መለዮ አለበሰ። የፌዴራል ማረሚያ ቤት ኮሚሽን ማረሚያ ፖሊስ ማሰልጠኛ ተቋም ለኦሮሚያ ማረሚያ ቤት ኮሚሽን እያሰለጠናቸው የሚገኙትን የ36ኛ ዙር ሰልጣኝ ምልምል ኮንስታብሎች መለዮ አልብሷል። በመለዮ ማልበስ ስነ ስርዓቱ ላይ የኦሮሚያ ማረሚያ ቤት ኮሚሽን ምክትል ኮሚሽነር ታደሰ ኡዶ ባስተላለፉት መልእክት የኦሮሚያ ማረሚያ ቤቶችን በተሻለና ብቃት ባለው የሰው ኃይል በመገንባት በኮሚሽኑ የተጀመረውን ሪፎርም ከግብ ለማድረስ ስልጠናው ወሳኝ መሆኑን ተናግረዋል። የፌዴራል ማረሚያ ፖሊስ ማሰልጠኛ ተቋም ዳይሬክተር ኮማንደር አዲስ ደነቀ በበኩላቸው በክልል ማረሚያ ቤቶች የሚታየውን የሰው ኃይል ክፍተት ለመሙላት ለ36ኛ ጊዜ ለኦሮሚያ ማረሚያ ቤት ኮሚሽን ያሰለጠኗቸውን 292 ምልምል ኮንስታብሎች መለዮ ማልበሳቸውን ገልጸዋል። ሰልጣኞቹ በኦሮሚያ ክልል ማረሚያ ቤት ኮሚሽን ተመልምለው ከግንቦት 7 ቀን 2016 ዓ.ም ጀምሮ በስልጠና ላይ መቆየታቸውን የተናገሩት ኮማንደር አዲስ ከምረቃ በኋላም ተመልሰው ክልላቸውን እንደሚያገለግሉም አንስተዋል። ያነጋገርናቸው ሰልጣኝ ምልምል ኮንስታብሎችን በማሰልጠኛ ቆይታቸው ሕገ መንግስት፣ የወንጀል ሕግ፣ የወንጀል ስነ ስርዓት፣ የጥበቃና ፍተሻ ትምህርትና የመስክ ላይ ስልጠና መከታተላቸውን ገልጸዋል። የአዊ ብሔረሰብ አስተዳደር ዞን ማረሚያ ቤቶች መምሪያ የሕግ ታራሚዎችን በማሳተፍ የ2016 በጀት ዓመት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሄደ። በችግኝ ተከላ መርሃ ግብሩ ተገኝተው መልእክት ያስተላለፉት የአዊ ብሔረሰብ አስተዳደር ማረሚያ ቤቶች መምሪያ ምክትል ኃላፊ ኮማንደር አንባዬ ተባባል የተጀመረውን የአረንጓዴ አሻራ መርሃ ግብር ጥሪ በመቀበል የተለያዩ ዝርያ ያላቸውን ሀገር በቀል ችግኞችን መትከላቸውን ተናግረዋል። በቀደሙት ዓመታት የተተከሉ ችግኞች የጽድቀት ምጣኔያቸውም ከፍተኛ መሆኑን የገለጹት ምክትል ኃላፊው የአየር ብክለትን ለመከላከል በሚደረገው ርብርብ የማረሚያ ቤቶች መምሪያ አመራሮች፣ ሰራተኞችና የሕግ ታራሚዎች የበኩላቸውን ድርሻ እየተወጡ መሆኑን ገልጸዋል። መምሪያው በዘንድሮ የአረንጓዴ አሻራ መርሃ ግብር ከተቋሙ ሰራተኞችና የሕግ ታራሚዎች ጋር በጋራ በመሆን ለምግብነትና ለአካባቢ ጥበቃ አገልግሎት የሚውሉ የተለያዩ ዝርያ ያላቸው ችግኞችን መትከሉን ተመላክቷል። መረጃው የአማራ ክልል ሕዝብ ግንኙነት ዳይሬክቶሬት ነው። ለዛሬ ያዘጋጀንላችሁ መረጃዎች ይህንን ይመስሉ ነበረ። ከቀሪ የማረሚያ ቴሌቪዥን ዝግጅቶች ጋር ቆይታ እንድታደርጉ እየጋበዝኩ እኔ ከወዲሁ ይሰናበታለሁ። መልካም ሳምንት።
ውድ ተመልካቾቻችን፣ መረጃዎቻችንን ተከታትለን በድጋሚ ተመልሰን ተገናኝተናል። በመቀጠል የምናልፈው ወደ መጀመሪያ ፕሮግራማችን ይሆናል። ሁሉም ማረሚያ ቤቶች የተለያዩ የልማት ስራ እንቅስቃሴዎችን ያካሂዳሉ። ለዛሬ በሆሳና ማረሚያ ተቋም ላይ የግብርና ስራ እንቅስቃሴ ምን ይመስላል የሚለውን ተከታዩ ፕሮግራማችን በሰፊው ሊያስቃኘን ነው። እሱን ተከታትለን እንዲሁ እንገናኛለን። መልካም ቆይታ።
ማረሚያ ቤቶች የሚጠበቅባቸውን የሕግ ታራሚዎችን ተቀብሎ የእርምት ሂደታቸውን ከማስፈጸም ባለፈ በተለያዩ የምርት ስራዎች ላይ እንዲሳተፉ በማድረግ ይሰራሉ። የሆሳና ማረሚያ ተቋምም ባለው ሰፊ የእርሻ ቦታ ላይ የሰብል ምርቶችን እንዲሁም በግቢው ውስጥ ደግሞ የጓሮ አትክልቶችን በማምረት ላይ ይገኛል። እኛም በማረሚያ ማዕከሉ በነበረን ቆይታ ወቅቱ ክረምት እንደመሆኑ መሬት በዘር ሲሸፈን ደረስን።
ስንዴ ዘር እየዘራን ነው ያለ ነው እና ያው እንግዲህ ከውስጥ ካሉት ከህግ ታራሚዎች አንድ ላይ በመሆን ያው ታማኝ ታራሚዎች የምንላቸው ሰዎችን አውጥተን ያው እንግዲህ ወቅታዊ ዘሩን እየዘረን እንገኛለን። በፊት የተዘራው በመኪና ነበረ። እንግዲህ እስከ 10 ምናምን እስከ 17 ኩንታል የሚሆን ኃይል አንድ ቀን ውስጥ ሸፍነናል። እና በዛ አጋጣሚ የቀረውን መሬት ነው በዚች አጋጣሚ ላይ በበሬምና በሰው ጉልበት እየሸፈንን ያለ ነው።
በመስመር መዳበሪያንም በመስመር ስንዴውንም በመስመር እያደረገን ነው የምንዘራ ያለ ነው። በአንድ ቀን ሙሉ በሙሉ በመኪና ስንዴ ዘርተን ውለናል። ዛሬ እና ትናንት ያው ትናንትም ከዛ ዘርተናል ስንዴ። አሁን ዛሬ እዚህ ገብተናል። ስንዴ ነው ገና አላለቀም።
እኔ ከዚህ በፊት ውጪ ሰርቼ ማላውቀውን ስራ እዚህ እየሰራው ነው። ተደራጅተን እየሰራን ነው። ጥሩ ነው። ስራም መልካም ነው።
ግብርና ላይ ትልቁን ስራ እየሰራ አንደኛ አብዛኛው ታራሚዎቻችን አርሶ አደሮችም ከመሆናቸው የተነሳ እነሱን በቆይታቸው ጊዜ ውስጥ ያለ ስራ
አሁን ይሄ ጎመንም እየደረሰን ጥቅል ጎመኖችም እዛ ጋር አሉ። ቆስጠም አለ። በቃ ብዙ አትክልት ፍራፍሬዎች፣ አትክልቶች አሉ። አትክልት ተደራጅተን እየሰራን ነው።
ትልቁን ድርሻ የሚወጡት እነሱ ናቸው። የሚወጡት፣ የሚያርሱት፣ የሚሰበስቡት፣ የሚያስገቡት፣ የሚያስወጡት፣ ገቢውንም ጭምር የሚቆጣጠሩት ራሳቸው ናቸው። ምን ያህል ነገር እየገባ ሁሉም ነገር ያውቃል። አጠቃላይ ነገሩ የሚሰራው በክበብ አለ ራሱ የታራሚ፣ በዛ ክበብ ላይ በእነሱ አብዛኛው ስራዎችን ገቢውም ወደ እነሱ ነው የሚሄደው።
እዚህ ሆነ ራሳቸው ከራሳቸው አልፈው እንኳን ቤተሰቦቻቸውን የሚረዱበት ሁኔታ አለ። ሲሰሩም ደስተኞች ናቸው። ያው ከሌሎች ከብዙ ነገሮች ያው ዝም ብሎ ቁጭ ያለ ሰው ምን እንደሚያስብ ይታወቃል። ማረሚያ ቤት ነውና ከዚህ ከዚህ አንጻር ነው ትኩረት አድርገን አዳዲስ ስራዎችን እየፈጠርን ያለ ነው።
ተቋሙ ባለፉት ጥቂት ዓመታትም የግብርና ስራ ላይ መልካም ተሞክሮ ያለው ሲሆን ይህንኑ ተሞክሮ በመጠቀምና የሕግ ታራሚዎችን በማሳተፍ በቀጣይ የምርት ዘመንም ምርቱን ለማሳደግ በመስራት ላይ ይገኛል። የሚመረተው ምርትም የሕግ ታራሚዎችን የምግብ ፍጆታ ለመደገፍ እንዲሁም ለአባላት በተመጣጣኝ ዋጋ ይቀርባል።
ከዚህ በፊት በተቋሙ ላይ ወደዚህ አዲሱ ማረሚያ ወደዚህ ከመጣን በኋላ ብዙ አይነት የሰፋው መሬትንም ስላገኘ የሰፋው ስራ ነው እየሰራን ያለ ነው። ውስጥንም ውጭንም ብዙ ነገሮችን ነው። አሁን እቅዳችን በጣም በዚህም እንትን የሚል አይደለም። አሁን እንግዲህ ያው በዚች አንዳንድ የባጀትም አንዳንድ የአቅም ያው ኢኮኖሚ እንትን እንጂ ከዛ የበለጠውን ነገሮችን ለወደፊት ይሄ ውስጥ ሁሉ የበልግ ስራዎችንም ያንን ሁሉ ሰርተን እንግዲህ ያው ለውጣማ የምንሆንበትን ስራውን ያው እየሰራን እንገኛለን። በውስጥ በኩልም ደግሞ የተለያዩ የአትክልት ስራዎችን ውስጣዊ የጋሮ ስራዎችን ያው ለበጋ እያንዳንዱ የአትክልት ስራዎችን
ሜዳውንም ብዙ ነገሮችን ሊያቃልል ይችላል። እነዚህም በስፋት መስራት ከቻልም ማለት ነው ለታራሚ ቀለብ በዛ ላይ ለመተካት ነው እቅዳችን ያለው።
ከዚህ ባለፈ ከአካባቢው ማህበረሰብ ጋር ትስስር በመፍጠርም የገበያ ተደራሽነትን ያመቻቻል። ይህም የገበያ መረጋጋትንም ለመፍጠር የበኩሉን ሚና እንዲጫወት ያስችላል። የህግ ታራሚዎችም የአመለካከት ለውጥ እንዲያመጡና የስራ ባህል እንዲያዳብሩ ያግዛል።
ተቋሙ በራሳቸው አቅም እየረዱን ነው። እንዲገዙ ጠርቶም ይግዙ ይላሉ፣ እየረዱም ነው። ይህ እኛ እንኳን ገዢ ሳይመጣ ሲቀር በአባል ታጅበን ሄደን እንድንሸጥ መንገድ እየተመቻቸ ነው። ተመቻችቶንም ያውቃል። ከዚህ በፊት አሁን ሁለቴ ሶስቴ እኔ ሄደዋል። ከዚህ በፊት ሲገባ ምንም አልነበረኝም። እዚሁ ተቋሙ እየደገፈኝ እያገዘኝ እኔንም ከኔ ጋር የሚሰሩትንም አሁን ትንሽ እኔ ይብዛም ይነስም እየቆጠብኩ ነው። እኔ አንድም ብር አልነበረኝም። ጫማ እንኳን በሂሳብ ለምኜ ነበረ የሚጫማ፣ እርገንዶን በሂሳብ ለምኜ ነበረ የሚጫማ። አሁን ለነሱ እኔ እየተረፍኩ ነው እንጂ ከነሱ ተቀብዬ አላቅም።
ታራሚው ደግሞ አይጨነቅም። ስራ ላይ ሲውል አያስብም፣ አይጨነቅም። እዚህ ሰርቶ ደግሞ ቤተሰብን መደጎም የሚችልበትን ገንዘብ የሚያገኙ ታራሚዎች አሉ። አንደኛ ውስጥ ሰፊ ንግድ አለ። ከሻይ ቡና ይነግዳሉ፣ የሙያ ስራ ይሰራሉ፣ ቅርጻ ቅርጽ ይሰራሉ፣ ረኮቦት ይሰራሉ። ያን ሰርተው በሆነ እየቆጠቡ ቤተሰቦቻቸውንም ጭምር ይደጉሙ፣ ከራሳቸው አልፎ ቤተሰብን የሚደጉሙ የሚረዱ ታራሚዎች
ገንዘብ ብቻ ሳይሆን ከዚህ በፊት ሰርቶ ማያውቀውን ስራ እየሰራ ስለሆነ ወደ ህብረተሰቡ ሲቀላቀል ወደ ክፉ ነገር አይሄድም። ቀጥታውኑ ወደ ስራ ነው የሚመለሰው። ወደ ህብረተሰቡ ሲቀላቀል እንደው መልካም ዜጋ ሆኖ ብዙ ብዙ ህዝቦችን ያስተምራል እንጂ ከዚህ ወጥቶ ማንም ሰው እኔ እንደ
ምርጫችሁን የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራምን አድርጋችሁ እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። ተወዳጅ ነው፣ አስተማሪ ነው። ታራሚዎች ግለ ታሪካቸውን ያካፍሉናል። ለዛሬም በወራቤ ማረሚያ ተቋም ላይ ከሚገኝ ታራሚ ጋር ቆይታ አድርገናል። የእርምት ጊዜ ቆይታውን ግለ ታሪኩን ያካፍለናል። ተከታትለን እንገናኛለን። መልካም ቆይታ።
የህግ ታራሚ ምህረት ሸፈታ እባላለሁ። የወራቤ ማረሚያ ተቋም ታራሚ ነኝ። ቢሮ ነበረ የምሰራው። በሰነድ ጉዳይ ነው የታሰርኩት እና ያው የ7 ዓመት ፍርደኛ ነኝ። እዚህ ከገባው 4 ዓመት ከ1 ወር ሆኖኛል። አሁን ወደ just 7 ወር አካባቢ ይቀረኛል። እዚህ በእርምት በጣም ቆይቻለሁ። እኔ ገቢ ሰብሳቢ ሆኜ ለብዙ ዓመት ሰርቻለሁ። ኦዲት አልተደረግኩም። ልቅ ነበረ ኦዲቱ፣ በየአመት አይደረግም ነበር እኛ ቢሮ ላይ። ከዛ ከ5 ዓመት በኋላ ምናምን ከ4 ዓመት በኋላ ኦዲት ጀመሩ። ከዛ ሰነዶች ይጠፉብሃል ምናምን፣ በሰዓቱ ቢትደረግ ለአንተም ጥሩ ነበር። ያስቀመጥክበት ቦታ ትረሳለህ። ብዙ challenge ኦች አሉት። በጊዜ ያለመደረግ ነው እኔንም ለዚህ ያበቃኝ ማለት ነው። ኦዲት ተደረገ፣ 200 ሺህ ብር ጎደለበት ተባልኩኝ። የኦዲት ግኝት መጣ ተባለ፣ ተከሰስኩኝ፣ በዋስ ተፈታው። ከዛ ጉዳይን ስከታተል ቆይቼ ደግሞ ፍርድ አግኝቼ መጣው። በኮሮና ጊዜ ነበረ። ያው የፖሊስ ጣቢያውም የማረሚያ ቆይታውም ሁሉ ተቆጥሮ just አሁን ወደ 7 ወር ይቀረኛል ማለት ነው። እኔ ፍርድ ቤት ሲፈርድብኝ የጨለመብኝ ሌላ ህይወት የሌለ መስሎኝ በጣም ተጨናንቄ ነበር። እዚህ ከገባም በኋላ ግን ልክ ፍተሻ ተደርጎልህ ከገባ በኋላ የምክር አገልግሎት የሚሰጡ ታራሚዎች አሉ። ተቋሙ የዘረጋው ሰንሰለት አለ። በቃ እዚህ ሌላ ህይወት እንዳለ ከባድ ፍርደኞች እድሜ ልክ ፍርደኛ 25 ዓመት 15 ስታይ ደግሞ ትጽናናለህ አንተ። የኔ ተራ ነገር ነው፣ ነገ ያልቃል፣ የነሱም ያልቃል። ሰዓቱን ይዞ ነው ያለው እና ከህይወታቸው ተሞክሮ ይመክሩሃል። እያደርኩ እየዋልኩ ተማርኩኝ። ወር አልፈጀብኝም እኔ ለመላመድ ማለት ነው። ከዛ ቀና ያደረገኝም ያው ተቋሙ ነው ታራሚም ነው፣ በምክር አገልግሎት ነው። እዚህ ዋናው አስተሳሰቡን በጣም የሚያክመው ታራሚ እርስ በራሱ በጣም ይመካከራል። ጓደኞች የደረሱበት ደረጃ ላይ መድረስ አልቻልኩም። እዚህ በመሆኔ ማስተር ትምህርቴን እየተማርኩ ነበረ። Withdraw ሞልቼ ነው የተውኩት። ልጆች ግን ማስተራቸውን graduate አድርገው ደሞዛቸውን አስተክለው የተሻለ ኑሮ እየኖሩ ነው። የተሻለ ገቢ እያገኙ ነው። የኔ stuck አድርጎ እዚሁ ነኝ። በጣም ያስቆጫል። ጊዜን ማጣት፣ በአግባቡ መጠቀም አለመቻል፣ በዚህ አደጋ ሰለባ መሆን በጣም ያስቆጫል። አንድ ሰው ሲታሰር ኢኮኖሚው ምንም ነገር እሱ ያገኘው የነበረው ገቢ ይቆማል። ሁለተኛ ደግሞ ቤተሰቡን ማግኘት አይችልም፣ ጓደኛውን ማግኘት አይችልም። እኔም ማግኘት አልቻልኩም። ስራዬ ቆሟል፣ ገቢ ቆሟል። ቤተሰቤን፣ ጓደኞቼን፣ እኔ የሚላቸው ሰዎችን በቅርብ ማግኘት አልችልም። ይሄን አጥቻለሁ። አልሐምዱሊላህ። ግን ጓደኞቼን፣ ቤተሰቦቼን፣ ያው ማህበራዊ ኑሮዬን፣ ነጻነቴን እንደፈለግኩ መንቀሳቀስ አልችልም። የተገደበ area ላይ ነው የምዞረው። ከዚህ በላይ ሰው ደግሞ ሰው ነጻነቱን ካጣ ከዚህ በላይ እኮ ማጣት የለም። የህሊና ቁስል ነጻነትን ማጣት ነው። ቤተሰብ ይጠይቃል። እናቴ፣ አባቴ፣ እህቶች፣ ወንድሞች አሉ። ብዙ ነን። አግብቼ ወልጃለሁ። ሚስቴም ትመጣለች፣ ልጄን ይዛ ትመጣለች። ስሜቱ ከባድ ነው። ያው እዛ ልጅን ስታሳድግ ስታስተምር በአካል ሁሌ ከነሱ ጋር መገኘትን ትመኛለህ። ማንም ሰው ይመኛል። እዚህ በመሆኑ ግን በፈለከው ሰዓት አታገኛቸው። ሲመጡ የትራንስፖርት ሁኔታዎች ሊኖሩ ይችላሉ። አንተ የምትረዳቸው ቤተሰቦች አንተ እዚህ በመሆኑ ለሌላ ችግር ይጋለጣሉ። በፈለከው ሰዓት ላይመጡ ይችላሉ። ያው ገቢ ከወስ ጠዋት ላይ ይከፈትልሃል፣ ቆጠራ አለ፣ ትቆጠራለህ። ቁርስ እንበላለን። ቁርስ በልተን ደግሞ መጽሐፎች አሉ፣ መጽሐፍ እናነባለን። ሰዓት የምንገፋ ብዙ ጊዜ በመጽሐፍ ነው። መጽሐፍ እንደኔ አሁን አነባለሁ እኔ በየቤቱም አሉ የሚያነቡ። ስራ የሚሰራውን ወደ ዩኒቨርሲቲ የሚሄደውን ወደ ተለያየ ልማት የሚሄደውን አስተባብሬ ይሸኛለሁ እንደ ኮሚቴ። ዩኒቨርሲቲ academically ለስራ የሚጠቅምህን ትምህርት ነው የምታውቀው። እዚህ ግን ለኑሮህ የሚጠቅምህ በአጠቃላይ ከማን ጋር መኖር እንዳለብህ፣ ከማን ልኑር፣ እነማን ናቸው ለእኔ አስፈላጊ፣ ለእነማን እኔ አስፈላጊ ነኝ የሚለውን ብዙ ነገር የምታውቀው እዚህ ነው። ምክንያቱም አንተ ይሄ ችግር ደርሶብህ ያስተምርሃል።
ችግሩ ከቤተሰብህ ጭምር እነማን ናቸው ከቤተሰብህ ውስጥ ለኔ ወሳኞቹ፣ እነማን ደግሞ ለኔ ችላ ችላ ብለውኝ ምንም ለኔ ቦታ የሌላቸው እነማን ናቸው? ቀጣይ ወጥተህ በቃ ዘላቂ ህይወት ከነማን መኖር እንዳለብህ፣ በምን ሁኔታ ላይ መኖር እንዳለብህ፣ ለምን ትኩረት መስጠት እንዳለብህ በጣም እዚህ ትማራለህ። በእጄ የነበረውን ነጻነት ዋጋውን ያገኘሁት ያወቅኩት እዚህ ሆኜ ነው። አንተ 24 ሰዓት በእጅ እያለ እንደፈለግክ ዞረህ የፈለክበት ሄደህ ጉዳይን አስፈጽመህ ስራን ሰርተህ ደሞዝ ያገኘህ የቤተሰብ እየመራህ የነበርከ ሰው ያ ነገር ሁሉ ቆሞ ማረሚያ ገብተህ የፈለክበት መንቀሳቀስ አትችልም። እንደፈለክ የፈለከውን ገቢ ማግኘት አትችልም። ሁሉ ነገር ቆሞ ምንም አይገናኝምም። የተለያየ ህይወት ነው። ማረሚያ ማያሳጣህ ነገር የለም። ማረሚያ ውስጥ ያለው የስራ እድል ፈጠራው ሙያ ቀርጸ የምትወጣው እንዳለ ሆኖ ግን ደግሞ የነበረውን የመጀመሪያውን environment በነፃነት እየተንቀሳቀስክ እንደፈለክ ስትሰራ የነበረው ነገር አታገኘውም። ይሄ ደግሞ እንዴት ለመፈታት የማይጓጓ ሰው የለም። እኔ 7 ወር አሁን 210 ቀን ነው። አንድ ቀን ሳሳልፍ ቤት ገብቼ ነው X ማድረገው። ማለት ቀኑን ጽፌዋለሁ እኔ መቼ እንደምፈታ፣ ከዛ ቀኗን ገብቼ X አደርጋለሁ ማምሻ ማምሻ። የማረሚያ ጓደኛው ደግሞ መቼም የማይረሳ ጓደኛ ነው የሚሆነው። እዚህ ተምረህ ስለወጣ የህይወት አንድ አካል ነው። በቃ ለዘላቂ ህይወት ነው ይዘህ የምትወጣው ጓደኛ እና ያው ብሔር አትመርጥም፣ እዚህ ሃይማኖት አትመርጥም። ከሌላ ብሔርም ይምጣ እዚህ ያዝከው ጓደኛ በዘላቂነት በጣም serious እንደ ወንድም የሚታይ ጓደኛ ነው። ብትታመም የሚያሳክምህ፣ ስትቸገር ሳሙና የሚገዛልህ፣ የምትረዳዳ፣ የውስጥህን ለቤተሰብ ያልተናገርከውን ላጠገቡ ላለ ሰው ነው የምትናገረው እዚህ። ስለዚህ ከሚያስከፍል ነገር ነው። እኛ አሁን የምናስተምረው ለልማት እሄዳለሁ እኔ ከታራሚ ጋር እሄዳለሁ። ባገኘነው አጋጣሚ ለአካባቢው ሰው እናስተምራለን። ይህን ነገር አታድርጉ፣ ከኛ ጋር እንዲህ ቤተሰባቸውን በትነው ገቢያቸውን አቁመው በቃ ከረጂነት ወደ ተረጂነት ወደ ማረሚያ ገብተዋል። እናንተ ይሄን አታድርጉ ከመማር ማለት ነው። እኛ አሁን ወንጀልን አስከፊነት በሚገባ ተምረናል እዚህ።
የተከበራችሁ ተመልካቾቻችን ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ የፌዴራል ማረሚያ ቤት ኮሚሽን ሙዚቃና ቲያትር ቡድን እየተዝናናችሁ ከኛ ጋር ትቆዩ ዘንድ ተከታዩ ሙዚቃ ወደ እናንተ ያቀርባሉ። አብራችሁን ቆዩ።
ተው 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 አንቺ ጎንደሬ እህ እኮ በይ ተው ተው ነይ ነይ ጎንደር ላይ ነይ ነይ ጎንደር ላይ ነይ ነይ ጎንደር ላይ አቤት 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 ሁሉ ደሴ እህ የጎንደር ልጅ ናት አይናማ ማን ከጀ ወስዷት ሊቀማ የቀይ ዳማ ናት ልጅቷ የሚያብረቀርቅ ውበቷ። የጎንደር ልጅ ናት አይናማ ማን ከጀ ወስዷት ሊቀማ የቀይ ዳማ ናት ልጅቷ የሚያብረቀርቅ ውበቷ። የታለ እስኪ አንቺ ጎንደር ናገርሽ እኮ በይ። ድማምዬ አረጋለኝ ቀልቤ ድማምዬ ድምፅሽን ሲሰማ ድማምዬ ነይ ነይ የወንዜ ልጅ ድማሜዋ ጎንደር ምን ተሰማ ድማምዬ ቀየው ሰላም ነው ወይ ድማምዬ ንገሪኝ አይተሽ ድማምዬ ሐሙሲት ወረታል ድማሜዋ ደንቢያን ዞረሽ እንዳልሽን ታመምኩኝ በጥርስሽ ንቅሳት ፈገግታሽ ልዩ ነው ገረፈኝ እንደ እሳት የግራ ልቦሽንና የእጅ አንባርሽን አታውሽው ለሰው እቷ አደራሽን ልሳኔ እስትንፋሴ የሕይወት ዕጣዬ ውቤቴ ጎንደር ልጅ ነይ ነይ ወለላዬ ከሴቶቹ ሁሉ አለሽ አንቺ ብልጫ የሕይወቴ ቅመም ሆነሽ ማጣፈጫ። ተው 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 እኮበለ ጉብሏ አሄ ነይ ነይ ድማምዬ፣ ነይ ነይ ድማምዬ፣ ነይ ነይ ድማሜዋ የጎንደር ጉብሏ። ተው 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 እኮ ተው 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 ማታወሪ። እኮ።
ውድ ተመልካቾቻችን፣ ለዛሬ የተዘጋጁት ፕሮግራሞች የተከታተላችሁትን ይመስሉ ነበረ። ቀጣይ ሳምንት እንዲሁ ያስተምራሉ፣ ያዝናናሉ ያላቸውን ፕሮግራሞች ይዘን እንቀርባለን። ለዛሬ አብቅተናል። ፕሮግራሙን በመምራት አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። እስከ ሳምንት ቸር እንሰንብት።